ክብሪቱን በቀኝ እጄ ስጭርበት ሲሊንደሩ ሲፈነዳ ላዩ ላይ ነው የወደኩበት። እሳቱ እንዲህ ስለወደኩበት ፀጉሬም ክፍት ነበረ፣ ቀለጠ። በቃ እንዳለው በቃ እንትን አለብኝ ሰውነቴን በሙሉ ይሄንንም እንትን ብሎ አቀለጠ። ራሴ እንኳን ራሴን እፈራዋለሁ። ግልጹን ለመናገር ራሴ ነኝ ራሴን የምፈራ ማነችን እስከሚል ድረስ ራሴ መስታወት ውስጥ አላይም ነበረ። ስጋዬ በእንትን በምላጭ እየተፈቀፈቀ ቁጥቁሩ እንትን የሚፈቀፈቅልኝ በየቀኑ በየቀኑ ምን እንደሆኑ እንኳን ሳላውቀው ነው ከቤተሰብ የተለየሁት። እና አሁን የወንድ ፍቅር ብትለኝ እኔ ብትጠይቀኝ ያን ያህል አላውቅም። የእናት ፍቅር ብትለኝ ያን ያህል እማዬ እማዬ ያለ ልጁ ወይኔ የልጅቷ እጅ ተቆርጧል። የለም በዚች አራት እጅ ምን እንደምሰራ ብነግርህ አታምነኝም።
ኧረ ንገሪኝ።
ሽንኩርት ከትፍበታለሁ።
በአንድ እጅሽ?
በአንድ እጅ ያው ይሄኛውን እጄን ድጋፍ አደርግለታለሁ።
ስለዚህ የእጅሽን ጉዳይ ከዛ የቆየሽ አሜን ብለሽ ተቀበልሽ። ለመጀመሪያ ጊዜ ፊትሽንስ እንዴት አየሽው? ስታዩ ነው ወይስ ነገሩሽ እነሱ?
No፣ ጭራሽ አሁን ደግሞ ሁለት ይሆንባታል። በቃ የሆነ ማለት እጇን ትወቅና ከዛ በኋላ የሆነ ከቤት አሁን የሆነ ሰዓት ላይ ፀሐይ እንትን እንል ነበረና በጋሪ ወጥቼ እንደዚህ ፀሐይ ላይ እንትን ስል ወይ ነርሶች እየተተካኩ ነው እንትን የሚሉት እንጂ ብቻዬን ትቶኝ አይሄዱም። ስልክ እንኳን ሰው ሲጎረጉር ወይን ስልክ ካዩት ሂዱ ብሎ ነው ከዛ የሚያበሩ። ወይን አየዋለሁ ካልኩት ራሴን እዛ ውስጥ ስለማየው ይከለክሉኝ ነበረ። እና ያን ሁሉ ግን እኔ ብዙም የሆነ ፊቴ የሆነ የሚያጨማድደኝ ቢኖር ይጠራጠረው ነበር። አሁንም ቢሆን እኔ normal ፊት ነው የሚመስለኝ እንጂ የሆነ በመስታወት ነው ራሴን ሳየው ጠባሳ እንዳለበት የማውቀው እንጂ normal ፊት ነው የሚመስለኝ፣ አይጨመድደኝም። እና ልክ እንደዛ እንትን ሲል የሆነ 7 ወር ላይ ደግሞ በእግሬ ትንሽ እንትን ማለት ጀመርኩት። በክራንች አንድ ክራንች እንትን ይሉና የሆነ መደገፊያ እንትን ይሉና በዚህኛው ደግሞ ነርስ ትይዘኛለች። የሆነ በእግሬ መሄድ ጀመርኩት ትንሽ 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 ማለት ነው። ከዛ የሆነ እንዲህ ስታዞረኝ ምናምን መስታወት ውስጥ የሆነ እንትን ነገር እልም የሚል ነገር አየዋለሁ። እና ይሄ ነገር ምንድን ነው? አረ ምንም አይደል። እዛ ውስጥ ያለችዋ ልጅ ነች፣ በጣም የምታሳዝን ልጅ ነች። ብታይ ፊቷ ሙሉ ተቃጥሎ ምናምን ትላለች። ወይ ታሳዝናች። ጭራሽ ምን ራሴ መሆኑን አላወቅኩም እኔ። እንደዛ ብላ ራስህን አታስብማ። ከዛ ይሁን እሺ በቃ ምናምን ብዬ ትቼ ይሆናል። ከዛ የሆነ ጊዜ ላይ እሱም አጋጣሚ ነው የታወቀ። በቃ ኮምፒውተሩን አምጥቶ ቁጭ አድርጎ ፊት ለፊት ፊልም እያየሁበት የሆነ ማለት የሆነ በቃ የሆነ ራሴን እንዳላስበው ብዙ ጊዜ እንዲህ የውጭዎቹን አዎ ያሳዩኝ ነበርና ያን ፊልሙ አልቆ ኮምፒውተሩ ሲዘጋ ላፕቶፑ ሲዘጋ ጥቁር ሆነ አይደለ?
ያሳዩሻል።
እዛ ውስጥ ራሴን አየሁት። እንዲህ ስልም እንዲህ ስልም ራሴው ነኝ። ከዛ የሆነ መናገር እስከሚያቅት በቃ የሆነ በቃ ታውቃለህ፣ በፍጹም ማታስበው እንትን ሲሆንበት ለራሴ እንኳን ምን ልበልሽ ያልኩት በቃ ከዚህ በላይ ያንንም ተቀበልኩ፣ ይሄኛውንም ተቀበልኩ። ኧረ ፈጣሪ ምን አይነት ፍርጃ ነው በቃ ለእኔ የሰጠኝ። በቃ እንደውም አሁን የሆነ የሰው መልክ ይዤ ነው ያየኸኝን። በዛ ሳስ ብታይ ራሴ እንኳን ራሴን እፈራዋለሁ። ግልጹን ለመናገር ራሴ ነኝ ራሴን የምፈራ ማነችን እስከሚል ድረስ እኔ ራሴ መስታወት ውስጥ አላይም ነበረ። ከዛ መጡ በቃ እንደተለመደው ምን አሉ በቃ ለጊዜው ቢናገሩ እንትን ቢሉ እኔ ብዙም ያናል በቃ ለጊዜው እሺ እሺ እስቲ እንደኔ የሆነ ሰው አሳዩኛ። እቺ አሁን እኮ እቺ እግር የሌላት አይሹ አይደለ በመኪና እየነዳች ምናምን መኪና መንዳቷን አይደለም የሚታዩት፣ የሴት ልጅ ደግሞ ውበቷ ከምንም በላይ የሴት ልጅ እንደማ አውቃለሁ። ያን ሁሉ አልፌ ችዬ መቀበል ስለነበረብኝ በቃ አልፌ ያለው መናገር በቃ ሲያቅተ እንዴት ነው በቃ መተናነቅ ለአንድ ወር ሙሉ እኔ አታናግሩኝ ብዬ በቃ ቢያወሩኝ ቢሉ በቃ እዛም ራሱ ያሉትን መጥቶ እስቲ ያጽናኗት እስቲ ምን በሉ የሚመጣው ሁሉ ቃጠሎ ክፍል ነው በነገራችን ላይ የነበርኩት። የሚመጣው ሁሉ ወይን እግሩ ላይ ወይን እጁ ላይ ወይን እንደሱ በሆነልኝ እላለሁ። ግን ምንም ማድረግ አልችልም። አንዴ ሆኗል። በቃ ወደኋላ መመለስ አልችልም። እኛም አንችልም። አዲስ ከዚህ በላይ ብናደርግልሽ ደስ ይለናል። በቃ ሰው ይህን ያህል ሲጨነቅልህ ደግሞ ይህን ያህል አሳቢ ሲሆን ምንም ማድረግ አትችልም። በቃ እነሱ ለእኔ እንደዚህ የሆኑ እኔም ወደ ራሴ መመለስ አለብኝ በሚለው በቃ እየቆየሁት እየቆየሁት ራሴን በቃ መቀበል ስላለብኝም ተቀበልኩት። ምን አልኩት? የቤተሰብ ፍቅር፣ የወንድም እህት ፍቅር ምን እንደሆኑ እንኳን ሳላውቀው ነው ከቤተሰብ የተለየሁት። እና አሁን የወንድም ፍቅር ብትለኝ እኔ ብትጠይቀኝ ያን ያህል አላውቅም። የእናት ፍቅር ብትለኝ ያን ያህል ማለት አብረን እንትን ያልንበት ትዝ አይለኝም። እኔ በቃ የሆነ አያቴ እንደውም ይልቁን አያቴ ብትለኝ እሱ ትንሽ ትዝ በቃ አውቀዋለሁ። እና የእናትና የአባት ፍቅር እኔ ብዙም አላውቅም። ያን ሁሉ አልፌ እዚህም ስመጣ ደግሞ እንደ እህት ሆኑኝ፣ እንደ አባት ሆኑኝ፣ እንደ እናት ሆኑኝ፣ እንደ በቃ ወንድሞች መሸፈን ያለባቸውን ከጎን የሆኑ እንትን አሉልኝ። ያን ሁሉ ላይ ደርሼ እግዚአብሔር ይመስገን ዛሬ እዚህ ላይ ደርሻለሁ። ችኛዋን አዲስ ሆኛለሁ።
አሁን አሁን በደንብ
አዎ በደንብ ተቀብያለሁ ራሴን። አሁን ሰው ሲል ለራሱ ሰው ነው የማዝንለት ብሎ ሲል ሄደ አንተ ነው የምታሳዝነኝ። በቃ አብዛኛው መንገድ ላይ ሲል ከሚያይ በቃ የሚያዩ በጣም ብዙ ሰው አለና ከዛ በቃ ያንን ሰው አይደለም ማየት ያለብኝ፣ የምፈልገውበት ቦታ ነው በቃ መድረስ የምፈልገው ያ ቦታ ስለሆነ ወደ አላማዬ እየሄድኩ ስለሆነ ስለ ሰው ትቼዋለሁ። በቃ ህልሜን ብቻ ነው በቃ።
ህልምሽን ነው የምታየው። እሱን ነው የምልሽ። የእኛ ማህበረሰብ በመሰረቱ አዝኖ ነው፣ ግን የሚያዝን ሀዘኑን የሚገልጽበት መንገድ ነው ልክ ያልሆነው አይደለ? ልክ አሁን አንቺ ራስሽ ላይ እንዳዘንሽው ቅድም ብለሻል እኮ ሴት ልጅ ብጉር ሲወጣባት እንዴት እንደምትጨነቅ እናውቃለን። ማዲያት ሲኖርባት እንዴት እንደምትጨነቅ እናውቃለን አይደል? እሱን ስለሚያውቅ ማህበረሰባችን ያዝናል፣ ሀዛኝ ነው። ሀዘኑን የሚገልጽበት መንገድ ግን አንቺን ይጎዳሻል ብሎ ወይ አንቺ እንድትሰሚው ባያደርግ በልቡ አዝኖ እንግዲህ አሁን እኔ እንደዚህ ልክ ተመሳሳይ ነገር ሲገጥመኝ ሳይ አልልም፣ አበርታት፣ ብርታቱን ስጣት፣ ብርታቱን ስጠው ምናምን ነው የምለው አይደለም። መበርታት አይደለም የምትፈልጊው አይደል?
ይልቁን ደግሞ እስቲ ባይኖርክ እንኳን እንዲህ ትከሻ ወይን ይዘህ አይዞሽ በርቺ በርቺ ምናምን ብለህ ስትሰጥ ምን ያህል ለዛ ሰው በሱ ቦታ ሆኜ ስለማውቀው ለዛ ሰው በቃ ለካ እንደዚህ ሰው ያደንቀኛል የሚለው ነገር ውስጤ በቃ ያድርልኛል።
እሱ ነው። ሌላኛው ልነግርሽ የምፈልገው ነገር ህፃናት አንቺ ልባቸውን ነው ማየት ያለብሽ። ማለት ይጎዳል። አሁን ምናልባት አዲሷ አዲስ ስለሆንሽ በደንብ ስለበረታሽ ታምኛለሽ። ህፃናት ከዚህም በላይ ይጠይቁሻል። እሺ ከዚህ በኋላ ብዙ ነገር ሊሉሽ ይችላሉ። ማለት ማስረዳት ይኸውላችሁ ይሄ ሆኖ እንደዚህ ነው፣ እሳት አትንኩ ምናምን፣ ምክንያቱም እነሱ የሚጠይቁት በጣም ከንጹህ ልብ አይደል? ከንጹህ ልብ እና ጉዳቱን የተረጎምሽውና ራስሽን እንድትጎጂ ያደረግሽው አንቺ ነበርሽ በወቅቱ እንጂ እነዛ ልጆች ከክፋት አዋቂ ቢሆን ኖሮ ነፍስ አውቋል፣ ተንኮል ነው፣ ንቀት ነው፣ የሆነ ነገር አስበው ነው ትያለሻ። ህፃናቶቹ ያዩትን ነው እውነት ነው የሚጠይቁት አይደለ? ያዩትን እውነት ነው የሚጠይቁት እና እሱን መረዳት አለብሽ። አተርጉሚው። አሁን ዝም ብዬ ሳይሽ ብርቱ ነሽ፣ ፈገግታሽ ያምራል፣ የሆነ ነገር ይታይብሻል፣ ውስጥሽ ላይ ጥንካሬሽ ምናምን ይታያል። አሁን ደስ የምትል አዲስ ነው ያለችው፣ ገብትሻል። በጣም ብርቱ ነሽ፣ ለብዙ ሰው መማሪያ ማስተማሪያ። አሁን ከዚህ በኋላ ብዙ አደባባይ ላይ ነው ማየት የምፈልገው አንቺን። የአንቺ አይነት አደጋ ደርሶባቸው በቤት ተደብቀው ያሉ አሉ። እነሱ እንዲወጡ ምክንያት መሆን አለብሽ። ገብቶሻል? በቃ አልገደለሽም፣ አኑሮሻላ። ነገ የሚመጣው ነገር አይታወቅም። አዎ ዓለም ላይ ብዙ እጅ እግር ያልነበራቸው ምናምን መስማትም ማየትም የማይችሉ የዓለምን ታሪክ የቀየሩ ሰዎች አሉ። ታውቂያለሽ አይደለ? አዎ። አንቺ ደግሞ አሁን ህልምሽ ከአንቺም በላይ ነው። ስለሱ በሱ መጠን መበርታት እንዳለብሽ ይሰማኛል። ከዛ በኋላ ከቤተሰብ ጋር ተገናኝተሽ አታውቂም?
አላውቅም።
ምንም ያለሽበትንም አያውቁም?
የትም አያውቁም። እነሱም እኔንም አላውቃቸውም። ግን አንድ ወንድም እንዳለኝ አውቃለሁ። ከሱ ውጭ ምንም አውቀው ነገር የለም። የኔ ታናሽ አለ።
አሁን ያለሽበትን ሁኔታ አውቋል፣ አይቷል?
ማንም አያውቅም። ቤተሰብ ዘመድ፣ ምንም በቃ ምንም ነገር አያውቁም።
መኖራቸውንስ ታረጋግጫለሽ?
አላረጋግጥም።
አድራሻቸው የለሽም ነው ወይስ ምንድን ነው?
ማለት በቃ አድራሻው ያኔ ብዙም ይዤ አልወጣሁም። እዛ አንደኛ ቀዳብኛለች። ያኔ ስልክ ቁጥር ምናምን ይዤ መጥቼ ነበረ። በዛ ሰዓት የሆነ በቤት ስልክ ደውዬ ያገኟቸው ነበረና የሆነ ስልኩ ቆጠረብኝ ምናምን ብላ ስልክ ቁጥሩን ቀዳብኝ ጥላብኛለች። እና ከዛ በኋላ በቃ እኔም አልፈለግኳቸውም፣ ተመልሼም ወደዛ አልሄድኩም። በቃ አሁን ለራሴ እንኳን መቆም ስላልቻልኩት የሆነ መቆሚያ ቦታ ስደርስ ምናልባት እንግዲህ እግዚአብሔር ካሳካ።
ሀረር የት አካባቢ ነው?
ሀረር ወተር ነው የሚባለው ከተማዋ፣ ግን ገጠር ነች።
ገጠር ነች። ምንድን ነው ያልኩት? አይ አረረም መረረም ቤተሰብ መጠያየቁ እናት አባት ማየቱ መልካም ነው። በምን አይነት ሁኔታ ውስጥ አሉ። በእርግጥ አንቺ ለማመን የከበደሽን እነሱ በደህና ሄደች ልጃቸውን እንደዚህ ነች አይደለችም ወይ ብሎ ማመን ሊከብዳቸው ይችል ይሆናል፣ ምንም ጥያቄ የለውም። ግን ነገ የሚሆነው አይታወቅም። ነገ ትዳር አለ፣ ልጅ አለ። ልጆችሽ አያቶቼ ሊሉ ይችላሉ። ገብቶሻል። ባለቤትሽ ቤተሰቦቼ ሊል ይችል ይሆናል። ሀብት ንብረት ይመጣል። ዝም ብዬ ሳስብ እንግዲህ ነገ ከነገ ወዲያ እኔ ነኝ ያለ ሀብታም ነው የምትሆኚው። በዚህ ጥንካሬሽ፣ በዚህ የመስራት ኃይልሽ ዛሬ ተቸግረሽ ሊሆን ይችላል። ቤተሰብ ያሉበትን ቦታ መፈለግ ባይጠቅምም አይጎዳም። እንደው ሌላው ቢቀር እንደው በሩቁም ሆነሽ መኖራቸውን ማረጋገጥሽ ማለት ነው። ስንት ጊዜ ነው ጎዳና ላይ በአጠቃላይ የቆየሽው?
ጎዳና ላይ ያን አላልቆየሁም፣ ግን እውነቱን ለመናገር ወደ 3 ወር ቢሆን ነው ያን አላልቆየሁም። 3 ወር ቆይቻለሁ።
ፈታኝ ነው አይደል?
በጣም ከባዱ ደግሞ የህይወቴ ፈታኝ የነበረ በቃ የጎዳና ህይወት ነው። አንደኛ ሴት ልጅ ጥቃት አለ፣ ሁለተኛ ብርድ፣ ሶስተኛ ምጠጣ፣ ምበላ፣ ምለብስ ከአንተ ጋር በቃ የሆነ ልብሱ ራሱ ጭቃ ምኑ ዝናቡ ሲመጣ ክረምቱ ምኑ ፀሐዩ ብርዱ ሲፈራረቅበት ያ ሁሉ እኔ ከባዱ ለእኔ ከባድ የነበረው ደግሞ ከሕክምና በኋላ እሱ ነው ብዬ ነው የማስበው።
አይ ከባድ ነው የጎዳና ህይወት፣ ምንም ጥያቄ የለውም እንዳልሽው በጣም ከባድ ነው። ትንኮሳው፣ ሱሳሱሱ እንዳለ ሁሉ ነገር በሙሉ አለ። አንቺ ከዛ ሁሉ ምንም ነፃ ሆነሽ ነው የወጣሽው አይደለ? አዎ፣ ጥርስሽ ራሱ አጫ በረዶ ነው። ምንም እንዳልሞከርሽ ነው የሚያስታውቀው።
ምንም ነገር እንትን አላልኩም። እሱን እንኳን ግን እግዚአብሔር ይመስገን ማለት የሆነ ወደዛ ህይወት አይደለም እዛም ህይወት ላይ ሆኜ እኔ የሆነ ወደፊት የሆነ ቦታ መድረስ ስለምፈልገው የሆነ በቃ ውስጥክ እንትን እያለክ የሆነ ነገ እኮ እንደዚህ ይሆናል የሚለው ነገር ውስጥ ያለ እንደዛ ህይወት ላይ ያደርኩት ማለት ነው። እና ለዛም ነው ያልተጠቀምኩ ነው የምልህ።
አሁን በጣም አሁን ማደንቀው አንቺን የምነግርሽ ማለት ነው እንግዲህ ቅድም እንደነገርሽን እንደ ቀልድ 700 800 እስከ 1000 ብር ድረስ ይገኛል በየመብራቱ ምናምን እየተቆመ አይደለ? ጤነኛ ምንም ያልሆኑ ወጥተው እዛ ላይ ይለምናሉ። ልክ እንዳንቺ አይነት ጉዳት ያለበት ሰው ልመና ህይወት ውስጥ እንደ ሀብት ነው የሚቆጠረው ጉዳቱ እንደ ሀብት ነው።
ጉዳቱ
ከሌላው ሰው በተለየ ብር ያሰጠዋል ምናምን፣ ቁስላቸውን የማያሳክሙ ልጆቻቸውን የማያሳክሙ ብዙ ታሪክ አውቃለሁ፣ እናውቃለን ይሄንን። ያንን ሁሉ ገፍተሽ ወጥተሽ ግን ልሰራ ነው እያልሽ እንዲህ መተርተርሽ በጣም የሚደንቅ ነው። በጣም ጎበዝ እና ብርቱ ነሽ። አሁንም በቤት ክራይ ነው ያለሽው?
አዎ በቤት ክራይ።
አሁንም ምንድን ነው ጧፍ ነው የምትሸጪው?
አሁንም ጧፍ ነው የምሸጠው። በየቤተ ክርስቲያኑ በዓል ሲሆን እንደዚህ እየሄድኩ እሸጣለሁ። እና በተጨማሪ ደግሞ አሁን በ30 ቀን ውስጥ 10 ቀን ነው የምሰራ። እንደዚህ ሩቅ የሆኑ ምናምን አልሰራም። እንዲህ ገዳም ከሄድኩ በጣም ብርድ እየተቸገርኩ መጥቻለሁ። እና እንደዛ አይነት ቦታ አልሄድም። ግን እዚሁ ቀረብ ቀረብ ያሉት በ30 ቀን ውስጥ 20 ቀን 10 ቀን እሰራለሁ። 20 ቀን ግን በቤቴ ውስጥ ነው እጅ ስራውን የምሰራ። ከዚያ ያንን እጅ ስራ እየሰራሁት መርካቶ እጅ ያስረክባለሁ። ከዚያ ያንንም ገቢ ያገኘዋለሁ ማለት ነው።
ይህንን ቪዲዮ የሚመለከቱ ሰዎች ባለፈውም በደንብ ታሪክሽን እንድትነግሪን ሀሳብም ማስተያየትም ሲሰጡ ነበር። ቪዲዮን ካየሽው በጣም ብርቱ ነሽ፣ ጎበዝ ነሽም ሲሉ የነበሩ ሰዎች አሉና ለእነሱ እንደው ምንድን ነው ማለት የምትፈልጊው? ሁለተኛ ደግሞ አሁን ህይወትሽንም ፈቅ ለማድረግ ወደ ተሻለም ነገር ለመድረስ ካለሽበት አሁን ምንድን ነው የምታስቢው? ወደፊት ምን መስራት ነው የምታስቢው? ነው ጧፍ እየሸጥሽ ብቻ ነው መቀጠል የምትፈልጊው? ትምህርትሽ መቀጠል አትፈልጊም ወይ?
እሱ ጥሩ ሀሳብ ነው የጠየከኝ እና በመጀመሪያ ትንሽ ማመስገን የምፈልገው ሰዎች ላመስግን።
እነሱን ታመሰግኛለሽ በኋላ።
እሺ፣ ግን አሁን ያለሁበት አንደኛ በጣም ከምንም በላይ ትምህርቴን ብቀጥልበት በጣም ነው ደስ የሚለኝ። አሁን ያን ጧፍ ስራ ስሰራና ማታ እማራለሁ ስል ብዙም አልተመቻቸልኝም ታውቃለህ። ስለዚህ የሆነ የራሴ ስራ ቢኖረኝ የሆነ ሰዓት ላይ በቃ ከ11 ሰዓት በኋላ ወይም ዘግቼ ወይም ከ11 ተኩል በኋላ ዘግቼ ወደ ትምህርቴ መቀጠል እችላለሁ። ትምህርቴን ብማር ደግሞ ከምንምና ከምንም በላይ ትምህርቴን ነበረ የምፈልገው እና የመጀመሪያ እቅዴ ተማሪ በነበርኩ ሰዓት የህግ ሰው መሆን ነበር የምፈልገው እና ያ ህግም ደረጃ ብደርስ ደስ ይለኛል። አሁንም ድረስ።
ለምንድን ነው የማትደርሺው? ገና እኮ አሁን 20 ምናምን ዓመትሽ ነው አይደለም?
እና ያ ደረጃ ላይ ብደርስ በሴት ልጅ ላይ ጥቆና የሚደረገው ነገር ቢቆም ብዬ ነበረ የማስበው በፊትም ጀምሬ ይሄ የልጅነት ህልሜ ነበር።
ትደርሻለሽ፣ ትደርሻለሽ።
እና አሁን ከምንም በላይ ትምህርቴን ብማር ደስ ይለኛል በመጀመሪያ ጊዜ። በመቀጠል ደግሞ እንዲህ የሆነ የራሴ ሸቀጣ ሸቀጥ በትንሿም ቢሆን እግዚአብሔር ካለ አዎ ንግድ ነገር ነበረ የማስበው።
ሱቅ ነገር።
ከዚህ ጧፍ ስራ ያን አልቀጥልበታለሁ ብዬ ሀሳብ የለኝም።
መልካም። የህግ ባለሙያ ብትሆኝ እንደውም ጥሩ ነው። ህመሙንም ስቃዩንም የመገለል መገፋቱንም ስላየሽው ሲጀምር ፍላጎትሽም ከውስጥም ስላለ የማትሆኝበት ምክንያት የለም።
በእርግጥ ህይወት እንደ አጭር ብርድ ልብስ ነች። ከላይ ስትያት ከስር ታጥራለች እና ስራዬን ስትይ ትምህርቱ ሊጓደል ይችል ይሆናል። እንዳልሽው ግን እቺ ሱቅ ስትከፈት የማታም የርቀትም ቢሆን ትማሪያለሽ፣ መማሪሽ አይቀርም። እኔም ከመምህር ያሬድ ጋር ተነጋግረን እንዴት ሆነ የት ደረሰች እያለን ለእኛ ተመልካቾችም እናደርሳለን ሁኔታሽን ማለት ነው። እግዚአብሔር ይፍቀድና ደግሞ እድሜ ሰጥቶን ደግሞ ስንኖር የምርቃትሽንም ቀን 10ም ዓመት ይሆን ሲፈልግ 20ም ዓመት ይሆን ሲፈልግ ከኖረን እንሰራዋለን። ይሄ ቃል ነው። በጣም ብርቱ ሰው ነሽ። አሁን ያችን ሱቅ ለመክፈት ምንድን ነው የሚያስፈልግሽ?
አሁን ከምንና ከምንም በላይ እንደምታውቀው ኑሮ ውድ ነው። አሁን በዚህ በትንሽ ቀን ውስጥ አሁን በአዲሱ ዓመት በተደረገልኝ ትንሽ እርዳታ በሱ እንትን ፈልጌ ነበር፣ ቦታዎቹን ፈልጌ ከጠየቅኩት ቦታውን ከማፈላለግ የተነሳ ገንዘቡ በጣም ውድ ነው። የቤት ኪራዮቹ፣ የምከራየ ቦታ በቃ የሆነ ታውቃለህ፣ በሱ ተከራይቼ ደግሞ አትራፊነት ካልኖረክ ምኑን ሰራክ? እና ያን እንትን እያልኩ ነው። ከምንምና ከምንም በላይ ገንዘብ ነው የሚያስፈልገኝ።
አደላ የተወሰነችም ነገር ለመስራት
ያን መነሳሻ ገንዘብ ያስፈልጋል።
እንግዲህ የአንቺን ቪዲዮ የሚያዩ ቤተሰቦች አሉ፣ እናግዛት እንርዳት የሚሉ ይኖራሉ። አድራሻሽን የባንክ አካውንትሽን እናስቀምጣለን። ትልቁ ነገር አሁን ከአንቺ ጥንካሬን ሰው እንደዚህም ሆኖ ተስፋ ሳይቆርጥ መኖር ይችላል የሚለውንም ነገር አስተማሪም እንዲሆን ነው። ግን አንቺ እንደው አንቺም የሆነ ነገር ማለት ብትችይ፣ ቅድም እንደተባባልነው ብጉር ወጣብኝ፣ ፊቴ በለዘ፣ ፀሐይ መታኝ እና እንዳልኩሽ ነው እንግዲህ አሁን የኔ ትውልድ በኔ ትውልድ በኔ እድሜ ልክ ያሉ ሴቶች ያው የምታውቂያቸው ዘመናዊዎቹ በሙሉ ሁሉም ሰው ሴት ልጅ ያስጨንቃታል። አንዳንድ ጊዜ አንዳንዶቹ መጨነቅ በማይገባቸው ጉዳይ ይጨነቃሉ። ልብስም የለኝም፣ ጫማም የለኝም፣ የማጌጥበት እኳልበት ኩልም እቀባው chapstick ም lipstick ም የለኝም ብሎ በዛ መጠን የሚጨነቁም ይኖራሉ። ግን ደግሞ ሙሉ አካልን ማጣትም አለ ደግሞ አይደል? ለእነሱስ ምን ማለት ትፈልጊያለሽ? ለሌሎቹ ውጭ የአንቺ አይነት ጉዳት ደርሶባቸው ቤት ውስጥ ተደብቀው ላሉት፣ እንደገና አካል ጉዳትም ሆኖ ደግሞ በየጎዳናውም ወጥተው የሚለምኑም አሉ።
ትክክል።
እነሱንም
እውነቱን ለመናገር እንዳልከው በመጀመሪያ ጊዜ ጤና ነው። ጤናን የመሰለ ነገር የለም። በዚህ ምድር ላይ ስትኖር ጤነኛ ስትሆን ነው ሁሉንም እንትን የምትለውና ጤናን የመሰለ በመጀመሪያ ጊዜ ጤናና ጤና ነው አስፈላጊው ነገር። ከሆነም በኋላ ደግሞ የመቀበል እንትን ግን የዳበረ መሆን ነው ያለብህ ብዬ ነው የማስበው። ሁለተኛ ደግሞ ጎዳና ያልከው ደግሞ አንዳንዴ እዛ ጋር የምታገኘው ገንዘብና እዚህ ጋር ስትመጣ ደግሞ የምታገኘውን ገንዘብ ስታስበው አሁን ጎዳና ላይ በነበርኩ ሰዓትና የሆነ አረዳዳችን እንደሆነ ነው። አሁን ጎዳና ላይ በነበርኩ ሰዓት የሆነ 1000 ብር ማገኘው ቢሆን አሁን ስሰራ ደግሞ 500 ብር ማገኘው ቢሆን የትኛው ይሻላል ብለህ ራስህን ትጠይቃለህ።
ሚዛን ላይ ማስቀመጥ ነው
ትችላለህ። ግን ለፍተህበት ያመጣው ገንዘብ ከሆነ አንደኛ ይጥማል፣ ሁለተኛ ላብክ ነው፣ ሶስተኛ ይህንን ገንዘብ እኮ እንደዚህ አድርጌ ነው ያመጣሁት፣ እንደዚህ አይነት ቦታ ተግባር ላይ መዋል አለበት ትላለህ። እና ያን ያን ብዬ ነው የማስበው። እና ከምንና ከምንም በላይ አካል ጉዳተኛ ሆኖና ግዴታ ለምኖ መኖር አለበት የሚለው ነገር እኔ እንጃ ትክክል አይደለም። አሁን በየቦታው የምናየው ከሆነ አብዛኛው እንደውም ጤነኞች ናቸው፣ ሙሉ አካል ይዞ ይለምናሉ። ያ ነገር አንዳንዴ ከአእምሮም አንጻር ነው ይመስለኛል። እንግዲህ አንዳንዴ ጭንቅላት ከአካል በላይ ደግሞ ጭንቅላት ያስፈልጋልና እንደሱ አይነቶቹን ደግሞ እኔ የምላቸው ከልመና ከሰው እጅ ለፍተህ ጥረህ በራስ ላብ በራስ ድካም ሲሆን ሁሉ ነገር ደስ ይላል ብዬ ነው የማስበው። ሁላችሁ ነው የምላቸው የጎዳና ልጆችን ከሰው እጅ ሰርታችሁ ብታገኙ ብዬ ነው የምላቸው። እንዲሁም ደግሞ እንዲሁ በየቦታ ላይ የምንጨነቀው ይሄስ ማድረግ ስላለብኝ ይሄ መሆናል፣ በፍጹም እኔ በፊት ወይ እንደዚህ አይነት ቦታ መድረስ አለብኝ ብዬ ነበር የማስበው። ግን እግዚአብሔር ስላልፈቀደ እዚህ ቦታ ላይ እንትና ላይ ግን መሆን ስለነበረበት ነው የሆነ። እንጃ ብዙም ያናል እኔ እንደዛ ጊዜያቸውን ይሄ ስለሆነ ለምን ይሄ ሆነ ብላችሁ ራሳችሁን እንትን የምትሉትን ያናል ብዙም እንትን አታስጨንቁ ራሳችሁ።
አታስጨንቁ። አይደል? እንግዲህ ውበት አላፊ ጠፊ ነው።
እውነት ነው።
ሰውም ደግሞ እንደ ሸክላ ነው አይደለም?
አዎ፣ ተሰባሪ ነው።
ተሰባሪ ነው። እንደዚህ መኪናው እንደዚህ በሆነበት ትላንት ቆምኩ ያለ ሰው ነገ ምን እንደሚገጥመው አይታወቅም።
አይታወቅም።
እና ደግሞ ቆምኩ የሚለውም ሰው እንዳይታበይም ደግሞ እንትንም ይሆናል አይደለ? አዎ። አሁን አራት ጣት ነው ያለሽ።
ይችኛው አራት ነው ያለኝ። ከሚገርም በዚች አራት እጅ ምን እንደምሰራ ብነግርህ አታምነኝም።
ኧረ ንገሪኝ።
ሽንኩርት ከትፍበታለሁ።
በአንድ እጅሽ?
በአንድ እጅ፣ ያው ይሄኛውን እጄን ድጋፍ አደርግለታለሁ እና በዚህኛው እጄና በዚህኛው አሁን አብስዬ የምበላው ራሴ ነኝ። ልብሴን ሁሉ ማጥበው እኔ ነኝ። የምለብሰው፣ የምታጠበው፣ በቃ ሁሉ ነገሩ እኔ ራሴ ነኝ እንትን የምለው በአሁኑ ሰዓት። እና ከምንም በላይ ደግሞ ሰርቼ ሲበላ ምን ያህል ደስተኛ እንደምሆን እኔ ነኝ የማውቀው።
መጀመሪያ ግራኝ ነበርሽ ቀኝ ነበርሽ?
ቀኝ ነበርኩት፣ ግራኝ አይደለም።
አሁን ስለዚህ በግራ ለመድሽ።
በግራ ለምጄ።
አሁን ለመጻፍ እየሞከርሽ ነው በግራ?
አዎ፣ ቤት ውስጥ እሞክራለሁ ትንሽ ትንሽ። አሁን ለመጻፍ እንትን እላለሁ፣ ጥረት አደርገዋለሁ ቤት ቤት በመሆን ሰዓት።
አይ በደንብ፣ ምክንያቱም አሁን መማርም ገና በህጉም እኮ ማጥናት አለ አይደል? ዲግሪው አለ። ስለዚህ በደንብ በግራሽ መለማመድ መቻል አለብሽ። በጣም ብርቱ ነሽ። እንግዲህ ከስንት ጊዜ በላይ ያልሽ surgery የተሰራው እንዳለ?
ኪዩር ብቻ 22 ጊዜ ነው የተሰራው።
አንድ ሆስፒታል ብቻ?
አንድ ሆስፒታል ብቻ ማለት ነው። የዛኛውን ግን ደግሞ ትዝ አይለኝም። ይህ ቱቦ ተነቃንቆ ተመልሶ ይገባለሁ፣ ሲስተካከል፣ ቆዳዬ ሲፈቀፈቅ፣ የጠቆረ የበለዘው መነሳት ስላለበት ያንን ሲያነሱልኝ፣ እንደዚሁ በ normal ሲያነሱልኝ አልችለውም። ግዴታ እዛ ገብቼ እንትን ማለት ስላለባቸው፣ መጥረግ ስላለባቸው ለሱ ብዬ እገባለሁ። ምንም በቃ ለብዙ ነገር ነበረ እዛ ራሱ surgery የተሰራሁት እና ያዛኛውን ብዙም ትዝ ስለማለኝ አልቆጥረውም።
አትቆጥሪውም።
የዚህኛውን ግን በደንብ ራሴን ካወቅኩ በኋላ አይደለ surgery የተሰራው። ስለዚህ የዛን ቆጥሬዋለሁ ነው የምልህ።
የሚገርም ነው። አዲስ በጣም ብርቱ ነሽ። ስምሽንም ተጠቅመሸዋል። የመጀመሪያውንም አዲሷ አዲስ ሆነሻል አሁን አይደለም? አዎ፣ በጣም ብርቱ ነሽ። ብዙ ነገር ነው የምንማረው። እንግዲህ የኔ ቢጤው ውሃ ቀጠነ ብሎ ይጨነቃል አይደለ? ያንቺን አይነት ነገር ደግሞ በደንብ ጠንክሮ እንደዚህ ጠንካራ ሆኖ ቆሞ መሄድ መቻል በጣም ለሌሎችም ለእኔ ቢጤውም አይነት ሰነፍ በጣም ትምህርት ነው የሚሆነው፣ ብርታት ነው የሚሆነው። ስለመጣሽ በጣም ነው የማመሰግነው። ግን ማመስገን የምትፈልጊያቸው አካላት እንዳሉ ነግረሽኛል። አያይዘሽ ደግሞ ሌላ ቀረ የምትይው ነገር ካለ እሱንም እንደው ጠቅለል አድርገሽ አንድ ላይ ያሻሽ እንድትናገር የፈቀድኩ።
ለመጀመሪያ ጊዜ አምላኬን ነው የማመሰግነው። ለዚህ ድረስ ያደረሰኝ እሱ ነው እና አዎ፣ እና አምላኬን እጅግ አድርጌ ማመስገን እፈልጋለሁ።
እውነት ነው።
እሱ በመቀጠል ደግሞ እዚህ ደረጃ ላይ እቺን አዲስ እንድትመጣ ያደረገ ዶክተር ተስፋዬ ነው። ኪዩር ያሉ ነርሶች በሙሉ አመሰግናቸዋለሁ። በጣም ነው የማመሰግነው። እንዲሁም በመቀጠል ደግሞ የህይወትን እንዲጀምር ያደረገኝ መምህር ያሬድ ናቸውና መምህር ያሬድ ነውና እጅግ አርጌ እውነት ከምንም በላይ የለም በዚህ ምድር ላይ ጤናና ጤና ብቻ ነውና እግዚአብሔር ጤናችሁን ይስጣችሁ ነው የምላችሁ። እንዲሁም ደግሞ ሜላት ውጭ ሀገር የምትገኝ እሷንም እጅግ አድርጌ ማመስገን እፈልጋለሁ። እንዲሁም ደግሞ ስሙ ጠፍቶብኝ ነው፣ ውጪ ነው ያለ እሱም እና ለመጀመሪያ ጊዜ እሱ ነው ትንሽ እንደውም የሆነ ብርታት እንትን ገንዘብ ትንሽ እርዳታ አድርጎልኛልና ትንሽ አይባልም ለሰው ልጅ 10 ብርም ራሱ በሰዓቱ ስለደረሰልኝ፣ በዛ ሰዓት ደግሞ ከባዱ ጊዜ ነበር ለእኔ እና በዛ ሰዓት ነው የደረሰልኝ። ይቅርታ ስሙን ስለረሳሁት እንግዲህ።
ያውቃል እሱ ልክ ይህንን ቪዲዮ ሲያይ ስም ስለረሳሽ እንዳትቀየም አንተ ታውቃለህ እንግዲህ አይደለ? ሲያይሽ ያውቅሻል።
አዎ ሲያቀኛል። እንዴ ለመጀመሪያ ጊዜ እርዳታ ነው ያገኘሁት በሱ ነው እና እጅግ እጅግ በጣም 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 ነው የማመሰግናችሁ ላደረጋችሁልኝ። በቃ ሁሉም ሰውን ማመስገን የምፈልገው እንዲሁም ደግሞ የኢትዮጵያ ሕዝብ በየቦታው የሚያገኝ በየቤተ ክርስቲያኑ
የሚያገኝሽ
እና በርቺ፣ በቃ ጠንካራ ልጅ ነሽ የሚሉኝ እንዲሁም ማመስገን እፈልጋለሁ። አንተንም እንግዳ ስላድርገህ ስለጋበዝከኝ አመሰግናለሁ።
እኔ ስራዬ ነው። አንቺም እኔን ብለሽ ደውዬ ለኢትዮ ኢንፎ ቤተሰቦች ይህንን ለሚያዩ ተመልካቾቼ እንደዚህ ማድረግ እፈልጋለሁ ከአንቺ ስል እሺ ብለሽ ስለመጣሽ በጣም ከልብ አድርጌ ነው የማመሰግነው። ቅድም እንዳልኩት ከዚህ በኋላ የሚያስጨንቅ ነገር አይኖርም ብዬሻለሁ አይደለ? የሰው ልጅ እኮ ቀን ሄዶ ቀን ሲመጣም ይሄም like የሚኮራ የሚጀነንበትም ውበትም ሀብትም ንብረትም ያልፋል ይጠፋል አይደለ?
በቃ ስለዚህ ይሄ ፊትሽ ምናምን surgery ተሰራ ምናምን እንጂ ውበትሽ፣ ፈገግታሽ፣ ብዙ ነገርሽ እንዳለ ነው ያለው ስታወሪም። ስለዚህ ደግሞ ከዛ በባሰ ደግሞ ጥንካሬሽ፣ የውስጥ ጥንካሬሽ በሙሉ ብርታትሽ ያስታውቃል። ቅድም ብዬሻለሁ፣ ዓለም ላይ የሚታይ ብዙ የዓለምን ታሪክ የቀየሩ የሚታይ ለውጥ ያመጡ ሰዎች አሉ። ማየትም መስማትም የማይችሉ፣ መንቀሳቀስም የማይችሉ የነበሩ፣ ገብቶሻል፣ በህይወት ያሉ። ስለዚህ አልገደለሽም። መከራ ስቃይ ደግሞ ካልገደለ አበርትቶ ያልፋል አይደል? ከዚህ በኋላ የቱም አይነት ስቃይና መከራ የስነ ልቦና ጫና አያመጣብሽም አንቺ ላይ። ትልቁን አልፈሸዋል አይደለም?
ትልቁ ቀን
አዎ፣ መሀሉ አይነገርም ይባላል። መሀሉ ከባድ ነው። ያንን መሀል አልፈሸዋል። ሊነጋ ሲል ይቀዘቅዛል አይደል? ይጨልማል ደግሞ። አዎ፣ እሱን ሁሉ ነው ያለፍሽው እና በጣም ብርቱ ነሽ። በእርግጠኝነት ደጋግመን የምንገናኝ ይመስለኛል። ቅድም እንዳልኩት ደግሞ እድሜ ሰጥቶን ውለን አድረን ደግሞ ስንኖር ተመርቀሽ
እግዚአብሔር ያውቃል እንግዲህ ለዛ ደረጃ
ለተገፉ ደግሞ ግፉዓን ጥብቅና ደግሞ ስትቆሚ ለዛ ደረጃ በቅተሽ እንገናኛለን። አዲስ በጣም ክብረት ይስጥልን። ማግኘት አንቺን የሚፈልጉ ሰዎች ቀጥታ ስልክሽን ንገሪልኝ።
እሺ፣ ስልኬ 0940 47 21 63 ነው።
መልካም፣ በጣም አመሰግናለሁ። እሺ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።